የደወልሽበት ዓላማ?
እሺ መምህር፣ እኔ ስለ ህልም እንድነግር ነበር።
እሺ።
መምህር፣ ከጓደኛዬ ጋር ወይ ጓደኛዬ አንድ ሁለት ጊዜ አየኋት ማለት ነው። አንድ ጊዜ እንደዚህ አብረን ሆነን ማለት ነው፣ አብረን ሆነን ይመስለኛል እና እንደማውቃት አይደለችም። የሆነ ፊቷ ሁላ ጥቁርቁር ብሎብኝ እንደዚህ በእጇ የሆነ ነገር የያዘች ይመስለኛል ማለት ነው። እኔ እምነት ይሁን ምን ይሁን እኔ እንጃ። ከዛ የሆነ ማለት ነው እንደዚህ ይስቃል መንፈሱ ማለት ነው። ከአሁን በፊት አንድ ጋራ ተገናኝተን እናትና ልጅ፣ ውጭ ሀገር ነው የምኖረው እና እናትና ልጅ ቤት ነበር የምንሰራው። ከዛን ተገናኝተን እንደዚህ
ቆይ ቆይ፣ ህልሙን ብቻ ንገሪኝ።
እና እንደዚህ ተገናኝተን እዛ ቁጭ ብላ መሳቅ ጀመረ ማለት ነው።
እሷ ነች የምትስቀው?
ከዛ እኔ እንትን አዎ።
እሺ።
እሷ አይደለችም፣ ያኔ መንፈሱ ነው የሚመስለኝ እኔ ማለት ነው። ከዛ እንደገና እኔ የሆነ በእጇ
ቆይ አንዴ፣ ህልሙን እየተረጎምሽው እየሄድሽ ነው ያለሽው። አሁን ህልሙን በቀጥታ ያየሽውን ነገር ብቻ ነው።
አይደለም። ህልሙን ነው የምነግርህ። አዎ፣ ህልሙን ነው ማለት ነው። በዛ ውስጥ
በመሀል አቋርጠሽ ሌላ እውን የሆነው ነገር አትናገሪ። እሺ፣ ህልሙን ብቻ ንገሪ።
እሺ። እና እንደዚህ ተገናኝተን ያኔ ትስቃለች፣ ያኔ ይስቃል መንፈሱ በሷ ላይ እንትን ብሎ ማለት ነው። ከዛ እኔ እሱ ነው ብዬ
መንፈሱ ያልሽው አንቺ ነሽ አሁን አሁን ነው መንፈሱ የምትይው ወይስ እሷ ላይ ያየሽው ሌላ አካል?
አይደለም መምህር፣ በዛው እንደዚሁ በህልሙ እያለሙ ማለት ነው።
እኮ መንፈስ መሆኑን በምን አወቅሽ እኮ ነው የምልሽ።
እና አትደባልቂው አልከኝ። ከአሁን ፊት እንደዚህ ተነስቶባት እንደዚሁ ነው፣ እንደዛ ነው የሚያደርጋት ማለት ነው።
አዎ፣ በቃ እኮ እንደዚህ ግለጪው። ልክ መንፈስ ሰው ሲነሳበት እንደሚታይባት አይነት ሁኔታ አየኋት ነው የሚባለው። እሺ ቀጥይ።
እሺ ይቅርታ። እና እንደዛ ሆኖ ከዛ እንደዛ እንትን ሲል እኔ ብድግ አልኩና በእጇ እምነት ይሁን ብቻ በእጇ የሆነ ነገር ይዛ የያዘች ይመስለኛል፣ እምነት ይመስለኛል ብቻ፣ እና ተቃጥሎ ነው ምናምን ብዬ በውስጤ ከዛ እንደገና አቡነ ዘበሰማያት እላለሁ ማለት ነው። ከዛ እና አቡነ ዘበሰማያት እና ከዛ ምልስ ትላለች እሷ ማለት ነው። ከዛ ፊቷ እኔ ሳቃት ቀይ ነኝ ማለት ነው። ግን የዛን ጊዜ ጥቁርቁር ብላ የሆነ ልይት ቅይር ብላ ከዛ ራሷን ክቻ ታስርና ትኝት ትላለች ማለት ነው። ከዛ እኔ አቡነ ዘበሰማያት ማለቴን አላቋረጥኩም ማለት ነው። ዝም ብዬ አቡነ ዘበሰማያት እያልኩ እንትን እላለሁ። ከዛም ብንን አልኩ። ይሄ ነው አንደኛው።
አዎ፣ አይ እሷ ጋር ሆኖ ጓደኛሽ አሁንም አለች፣ ከአንቺ ጋር ነች አይደለ?
ያኔ እንደዚሁ እንገናኛለን።
በቃ ይኸውልሽ፣ ስታወራሽ ሆነ ማንኛውም ነገር ሀሳብ ስታማክርሽ ሙሉ በሙሉ ራሷ ነች የምታወራኝ ብለሽ እንዳታስቢ። ምናልባት መሀል ላይ መንፈሱ ቀላቅሎ የሆነ ትእዛዝ አዞሽ ወይ የሆነ ስራ እንደዚህ እናድርግ እንደዚህ ነው ብላ ስታማክርሽ ራስሽ ነሽ ግን ወይም ልማን ብለሽ ወይ በጸሎት ከፍተሽ በልብሽ እሷ ስታወራ በልብሽ አባታችን አቡነ ዘበሰማያት እያልሽ አዋሪያት። በመሀል ራሷ ሳትሆን መንፈሱ ሆኖ ሊዘባረቅና ሊቀላቀል ይችላል። ያን ተጠንቀቂ እያለሽ ነው። ሙሉ በሙሉ ራሷ ሆና አታወራሽ ነው። በ normal ኡ ህይወት ማለት ነው። አንቺ የሚመስልሽ በ normal ሆና ልታወራሽ ትችላለች፣ ግን የመንፈሱ ሀሳብም ሊቀላቀል ስለሚችል ጥንቃቄ አድርጊ ማለት ነው።
እሺ መምህር አመሰግናለሁ። ሁለተኛው ደግሞ አብረን ይመስለኛል እንደዚህ ጸሎት የምናደርግበት ጋር፣ ከዛ ጸሎት የምናደርግበት ጋር እሷ ፊቷን አዙራ ከዛ እባብ ይመስለኛል ማለት ነው። እኔ በሩ ጋር ነኝ፣ እሷ በዛው ፊቷን አዙራ ከዛም ብጠራት ብጠራት ማስበኝ የሆነ በቃ ድንዝዝን ያለችው ማለት ነው። ድንዝዝን ያለችው ብጠራት ምንም እንትን አትለኝም። ከዛ እባቡ መጥቶ እንትን ይላታል ማለት ነው። ከዛ እሄዳለሁ ማለት ነው።
ዛር እንደሚያስቸግራት
ከዛ እኔ
ዛር እንደሚያስቸግራት እያሳየሽ ነው ያለው።
አዎ ይሄን ነው።
ኔትወርክ ችግር አለ።
ከዛ እንደዛ
አንቀሳቀሽ እስኪ።
አሁን ሳይሰማ
በመሀል ይቆራረጣል። ስለ ጓደኛሽ ነው እየነገርሽኝ ያለሽው። ስለ አንቺ አሁን ስትሰግጂ ስትጸልይ አቤቱ ጌታ ሆይ እስቲ ስለ ራሴ ያሳየኝ ብለሽ ጸልይ። እሺ። አሁን እሷ ላይ ያለው መንፈስ
ስለ እኔ ደግሞ ማለት ነው መምህር።
ቆይ የጠየኩሽን መልሽልኛ እንዴ።
እሷ ላይ ያለውን የሚያሳይሽ ከሆነ በብዛት አንቺ ጋር የሆነ ተጽዕኖ ሊፈጥር የሚፈልግና ሊያታልልሽ ወይም ደግሞ ሊሸውድሽ ወይ ደግሞ ችግር ሊፈጥር የሚፈልግ መንፈስ ይኖራል። ወይም ደግሞ በተቃራኒው በጸሎት እንድታግዣትና እንድታስቢያት ረዳት እንደሚያስፈልጋት እያሳየሽ ይሆናል እግዚአብሔር። ሁለቱን አንቺ ምረጪ።
እሺ መምህር፣ እኔም የኔ አያለሁኝ። እኔ በእኔ እንደዚህ የሆነ እንትን አሁን ለምሳሌ ጸሎተ ባርቶስ እንደዚህ ውዳሴ አምላክ ንሳን ስም የሚገባበት ላይ የእሷንም ስም እንደዚህ የጓደኞችንም እንደዚህ እያስገባሁ ነው እንትን የምለው ማለት ነው።
እሺ።
እና እኔ ደግሞ እንደዚህ ስልክ እያወራሁ ይመስለኛል ከጓደኞች ጋር። በአብዛኛው እንደዚህ ከጓደኞች ጋር ሳወራ ስለ አንተ ትምህርት ነው እንደዚህ እንትን የምንለው ማለት ነው የምናወራው። እና የሆነ የተማርኩትን ለእነሱ እንደዚህ ነው እንደዚህ ነው እያልኩ ነግራቸው ማለት ነው። እንደዚህ ለማወራቸው ሰው ሁሉ ስለ አንተ ትምህርት እነግራቸዋለሁ ማለት ነው። ስለ አይነ ጥላ ያስተማርከውን ሁሉንም ነገር ማለት ነው። እና እንደዛ እያወራሁ ይመስለኛል ከእነሱ ጋራ። ከዛ መምህር የሆነ ትከሻዬ ላይ የሆነ በጣም በጣም ክብድ ይለኛል ማለት ነው። ክብድ ይለኝና የሆነ በጣም ይከብደኛል እና ጎኔ ጋር ደግሞ የሆነ እንደ ቁስል ነገር ይመስለኛል ማለት ነው። የሆነ እንደዚህ ጎንበስ ለማለት ነው ምንም ጭራሽ እንትን አለንም እና ከዛም በመቁጠሪያ ዝም ብዬ ጀርባዬን እንትን እላለሁ ማለት ነው። የእግዚአብሔርን ስም እየጠራሁ ጀርባዬን እመታለሁኝ ማለት ነው። ጀርባዬን ስመታ የሆነ ግማሽ ቤቱ ይመስለኛል፣ የሆነ እንደዚህ እንትን የተባለ ይመስለኛል። የሆነ እንደ ሌላ የተቀየረ ይመስለኛል። ፍርስ ያለ ፍርስ ብሎ የሆነ ድልድል ያለ ይመስለኛል ማለት ነው። ከዛ ሰው የመጣ ይመስለኝና ሰው የመጣ ይመስለኛል እንደዛ እየቀጠቀጥኩ ማለት ነው። ከዛ እንደዛ ከጀርባዬ ላይ የሆነ በቃ ውርድ ይላል። የሆነ ደቃቅ አፈር ውሃ ስናደርግበት ምጠጥ ያደርገው የለም፣ ልክ እንደ አፈር አፈር ይመስለኛል ከጀርባዬ ላይ ማለት ነው። ያ ክብድ ያለ እንደ አፈር ውርድ ይልና ከመሬቱ ጋር እንትን ይላል ማለት ነው። በቃ ምንም አይታየኝም ከዛም ማለት ነው።
አዎ፣ ለምን አስተማርሽ፣ ለምን መከርሽ፣ ለምን ሰዎችን ቀየርሽ እያለ የሚበሳጭብሽ መንፈስ አንቺ ውስጥ አለ። ያ መንፈስ ቀንቶብሻል፣ ባንቺ ይቀናል። በስንክሳር ላይ ብዙ ጊዜ ሳስተምር በተለየ እንትን ላይ የነፍስ ማዕድ ላይ ሳስተምር ሰምተሽ ከሆነ ሰይጣንም ቀናበት፣ ለምን ሰገደ፣ ለምን ጸለየ ብሎ በቅናት ተነሳሳበት የሚል አለ። እና በህልምሽ የምታያቸው ነገሮች በብዛት ሰው ስትረጂ ከሆነ አንቺ ለሰው መጸለይ እንዳለብሽ ነው እግዚአብሔር የሚያሳየው። ጸልይላቸው፣ አግዣቸው፣ እርጃቸው፣ ብታግዣቸው እኔ እሰማሻለሁ እያለ ነው ያለው። እና አታቋርጪ። ግን የሚናደድ መንፈስ አለ፣ የሚቀና። ለምን ሰው አስተማረች፣ ማን ስለሆነች ነው እሱ እንኳን አይደለም ሰው ልታስተምር ራሷን እንኳን እንዳታውቅ ላደርጋት አስቤ የነበረው የሚያስብ መንፈስ ውስጥሽ አለ። ያ መንፈስ ግን የሚሸነፍ መንፈስ ነው። አሁን እንዳልሽው ከአንቺ ላይ ስትቀጪው፣ ስትገርፊው፣ ስትሰግጂ፣ ምን ስትይ ሊወድቅና ሊዋረድ የሚችል መንፈስ መሆኑን ማሳያ ነው።
እሺ መምህር፣ በጣም ነው የማመሰግነው። የሆነ ስለተገናኘን በጣም ነው ደስ ያለኝ። ስላገኘሁ በጣም ነው ደስ ያለኝ። የሆነ እና መምህር አንድ
ብዙ ጊዜ እየጾምሽ እየጸለይሽ ትምህርት እያዳመጥሽ ስለሆነ ጊዜሽን የምታሳልፊው እና በብዛት ከትምህርቶቻችን ጋር ስለሆንሽ ያለሽው ያው የምታዩም ህልም የዛ አካባቢ ነው የሚሆነው። በብዛት ሰዎች የሚውሉበት በዋሉበት ቦታ ላይ ነው ህልማቸው የሚያተኩረው። እንደ ውሏቸው፣ እንዳካሄዳቸው፣ እንደ ቤተሰባቸው ነው ህልሙን የሚያዩት እና ለዛ ነው በዚህ በትምህርቱ መስመር ያየሽው።
እሺ መምህር፣ በጣም ነው የማመሰግነው። ይቅርታ፣ ስለ ጓደኛዬ ደግሞ አንድ ልንገር። እኔ ጠይቂልኝ ብሎኝ ነው።
ህልም ነው።
አዎ።
ህልም በሰው አልቀበልም ብያለሁ።
ይቅርታ፣ እኔ እሱ ያለበት ቦታ አሁን እንትን ስለማይ እንደ ጠይቂልኝ ብሎኝ ነው።
ከገባኝ እሺ። ግን ህልም በሰው እሱ ያየውን ህልም ለአንቺ ሲነግርሽ የአንቺ ጆሮ ነው የሚቀበለው፣ የእሱ ግን አይምሮና ህሊናው ሁሉ ህልም ውስጥ ነበረ። ስለዚህ ሲነገር ግማሽ በግማሽ ትክክል ላይሆን ይችላል አነጋገሩ። ለማንኛውም እስቲ ንገሪኝና ሁኔታውን እንየው።
እሺ፣ ቀለል ያለ ነው። እኔ እንደዚህ በሬ ማለት ነው። በጣም ቀንዳም በሬ እንትን የቀንዳም በሬ ሲያሯሩጠው ቀንዱንም እመታዋለሁ። ቀንዱን ራሱ እየመታሁት አለ አይመለስም። ጭራሽ ወደ እኔ ነው ፈገፍገዋል። ወደ እሱ ነው የሚመጣው ማለት ነው።
አንቺ አትፈችለትም ነበር እንደ እኮ ሁሌ የምናገረው ነው። በሬ የሚያባረው እኮ ግብር የለመደ
ብዬ እኔ ነገ እኔ ነግሬዋለሁ።
ኮርማ ከዱለቻ
ከአንተ ይስማ ብዬ ነው።
ከጥንት ከእናት ከአባት ከዘር ማንዘር ሲወርድ ሲወርድ ሲዋረድ የመጣ መንፈስ ነው። ግብር የለመደ ነው እና ለዚህ ነው የተናደደብህ፣ ተቆጥቶብህ ነው። ስለዚህ ጸሎትህን ትጋትህን ቀጥልበት። አንተ ማን ስለሆንክ ነው እኔን ለዘመናት ስገበር የነበርኩትን የምትነካካኝ ይላል። እሺ እንትን በይው። በተለይ ለዶክተር ሮዳስ ታደሰ የሰጠሁት የጠየቁት ጥያቄ ነው የሰጠሁት መልስ አለ ስለ ኮከብ ቆጠራ ላይ በሬ ምልክት ያለው ኮከብ አለ ዞዲያክ ላይ ኮከብ ቆጠራ ላይ እና ለምንድን ነው በበሬ መልክ በህልማችን የሚመጣው፣ በሬ መስሎ ለምን ይመጣል የሚለውን ነገር አብራርቼ ተናግሬያለሁ። እሱን ገብታችሁ እዩት። ኮከብ ላይ ብዙ ሰዎች በሬ የሆኑ አሉ።
ከአንተ እንዲሰማ ብዬ ነው።
ጊንጥ የሆኑ ምናምን ሰዎች ምልክታቸው ሸርጣን ምናምን ምናምን አሰድሳት እያለ የተለያዩ ስም አላቸው። ይሄንን ሆኖ ኮከብ ተቆጥሮለት መዳፍ ተነቦለት ወይም ደግሞ የሆነ ነገር በስሙ በእናቱ ስም ምናምን ተደርጎ ከሆነ በብዛት በበሬ መልክ ይመጣል፣ በእባብ ይመጣል፣ በውሻ መልክ ይመጣል። አለ እዛ ኮከብ ቆጠራ ላይም ስላለ ነው የምነግርሽ ነገር። መንፈሱ የደብተራ መንፈስ ከሆነ ልክ እንደ ደብተራ ይመጣል ማለት ነው። የጠንቋይ መንፈስ ከሆነ እንደ ጠንቋይ ሆኖ እንደየመጣበት እንደየጠንቋዩ ማንነት ነው የሚገለጠው።
እሺ መምህር በጣም ነው የማመሰግነው፣ እግዚአብሔር ይስጥልኝ። መምህር ትምህርቱን ደግሞ ቀጥልበት። እግዚአብሔር አምላክ እንደጀመርከው እግዚአብሔር አምላክ የሆነ ብዙ እንደወጥ አድርጎናል እና በርታልን፣ ጠንክርልን። በጣም ነው የማመሰግነው መምህር።
እሺ፣ አመሰግናለሁ። እሺ፣ እግዚአብሔር ያክብርልን።
እንቻ።
እሺ። Hello፣
Hello፣
አጠገብሽ ያለው ዝጊው ነው።
ዘግቻለሁ።
ሰላም ነው?
ዘግቻለሁ። እግዚአብሔር ይመስገን ደህና።
አለሁ፣ እግዚአብሔር ይመስገን።
ህልሜን ልትፈታልኝ ነበረ።
እሺ።
የመጀመሪያው እንግዲህ ያው ሱባኤ ላይ በመሆን ነው እና ዳገት ላይ እሱ ገብቶኛል። ዳገት ላይ ቆሜ ሁለት ሰዎች ይመጣሉ ማለት ነው። አንዱን አውቀዋለሁ፣ አንዱን ግን አላውቀውም። እኔ ዳገቱ ላይ እንደቆምኩ ነው እና ሲመጡ ወደ ዳገቱ ጋር ወደቁ ጣልኳቸው፣ በእርግጫ መትቻቸው ማለት ነው።
ወደ ቁልቁለቱ ማለትሽ ነው?
አዎ፣ እኔ አናቱ ላይ ነበርኩኝ፣ ዳገቱ አናት ላይ ቆሜ ማለት ነው። እነሱ ደግሞ ወደ እኔ መጡ። ወደ ዳገቱ መጡ።
ወደ ታች ነው የመታሻቸው ማለት ነው።
ወደ በእግሬ ረግጬ።
እሺ፣ ምንድን ናቸው?
አንዱን አውቀዋለሁ፣ አንዱን ግን አላውቀውም። መልኩን በደንብ አይታይም። ሁለት ወንዶች ናቸው።
ጥሩ ነው። ከእነሱ የመጣ የሆነ ችግር ይኖራል፣ ወይም በእነሱ የተመሰለ አንድ የሆነ አንቺ ውስጥ ችግር ይኖራል። እንደምታሸንፊው ማሳያ ነው። ወደ አንቺ የሚመጣ የሆነ ሊታደስ የተዘጋጀ መንፈስ ይሁን የሆነ መተት መስተፋቅር ይሁን በእነዛ ወንዶች ባህሪም የተመሰለ አንቺ ውስጥ የሆነ ችግር ይኖራል። ያን አስወግደሽዋል ማለት ነው። ጥሩ ነው። ተራራ ጫፍ ላይ መሆን በጾሙ መደሰት፣ አሁን በምትጾሚው ጾም በምትጸልዪው ጸሎት ደስተኛ ነሽ ማለት ነው። ጥሩ ነው። ዋጋ ታገኝበታለሽ ማለት ነው።
እሺ፣ ሁለተኛው ደግሞ ማለት ነው ልጄን አዝዬ፣ የ4 ዓመት ልጅ አለኝ ማለት ነው። ልጄን አዝዬው ቆሜ እንደ ሎንችና የለም ኢትዮጵያ ባሶች ትንሾቹ እንደሱ እንደ ሎንችና መኪና አለ አይደል?
School bus።
እንደዚ አይነት ነገር ላይ ሰዎች በጣም እየወረዱ ይወርዳሉ። በሬ ላይ ቆመው ማለት ነው። ሰዎች ይወርዳሉ ይወርዳሉ። እንደገና ደግሞ ሌላ መኪና መጥቶ ደግሞ ቆመ። ከዛ ነቃሁ።
የተማሪዎች ባስ ነው ያየሽው በብዛት?
አይ፣ ይሄ ዝም ብሎ የህዝብ ባስ አይነት ነገር አለ አይደል? ግን ትንሽ ይሄ ከሚኒ ባስ ትንሽ ከፍ የምትል ማለት ነው። እንደሱ አይነት ከዛ ሰዎቹ ይወርዳሉ ይወርዳሉ ዝም ብለው ማለት ነው። እኔ በር ላይ ቆሜ ልጄን አዝዬ ቆሜ አያቸዋለሁ። ግን እኔ በር ላይ ቤቴ ላይ ማለት ነው።
አዎ። ስለዚህ አንድ ወይ ዜና ማዳመጥ ወይ የሆነ information የቀረብሽ የሆነ information አለ።
እየተከናወነ ያለ ጉዳይ አለ። ሰዎች ከተለያዩ ቦታዎች ወደዛ ወደ አንቺ ወዳለሽበት አካባቢ ይመጣሉ። እግዚአብሔር በብዙ አይነት መንገድ ሊያስተምርሽ ይሞክራል። አንቺ ግን ዝም ብለሽ ቆመሻል። አዝለሹ የቆምሽው ልጅ የአንቺ ልጅ ቢመስልም ግን ልጅነትሽ ነው ወይ የስላሴ ልጅነት ነው ወይ ደግሞ አሁን ያለው ባህሪሽ ገና አልተገራም ወይ አላደገም ይሆን ያልነቃሽ ያልደረስሽበት ነገር አለ። ፍዝዝ ያልሽበት ጉዳይ ይኖራል እና ዘመኑን ዋጂው፣ አሁን ያለሽበትን ጊዜ እዩ። ያዘልሽው ራስሽን ነው። እንደ ሕፃን እንክብካቤ የሚገባው፣ ጡት ልታጠቢው የሚገባ፣ የእግዚአብሔርን ቃል ልትመግቢው የሚገባ ማለት ነው። ዞሮ ዞሮ አይምሮሽን ከፍተሽ ልታስተውዪው የሚገባ አንድ የሆነ ጉዳይ አለ አንቺ ውስጥ። ሰዎች ከተለያዩ ቦታ ወደዛ የሚመጡ ከሆነ፣ አንቺ ወዳለሽበት አካባቢ የሚመጡ ከሆነና ምን እንደሆነ የማታውቂው ከሆነ፣ አሁን በዜናም በምንም እየተከናወነ ያለው ነገር የሆነ ያልተረዳሽው ነገር አለ።
እሺ
እግዚአብሔር ያቺ አውቶቡስ እጅሽ ላይ ያለው ስልክ ልትሆን ትችላለች። ያ ሁሉ ህዝብ ደግሞ ስልክ ውስጥ የምትመለከችው information ሊሆን ይችላል። ስለዚህ እነዛ የሚመጡት ሰዎች አንቺ እጅሽ ላይ ባለው ቴሌቪዥኑም ይሁን screen ሞባይልሽም ይሁን በወሬም ይሁን በዙሪያሽ ያሉ የሚሰሙ ነገሮችን ከቁም ነገር አትቆጥሪያሽ ወይ ደግሞ ምንድን ነው ብለሽ ግራ የተጋባሽበት ጉዳይ አለ። አስቢውና ንስሐ መግባት ካለብሽ ንስሐ መግባት፣ ስጋ ወደሙን መቀበል ካለብሽ ቶሎ ማሰብ በዚህ ጉዳይ ላይ እና የሆነ ጊዜውን እንድታዩ ያለሽበት የቆምሽበትን ቦታ እንድታስተውይ ይፈልጋል እግዚአብሔር። ድንኳን ተተክሎ ማየትም እንደዚህ ነው። ብዙ ጊዜ በር ላይ ድንኳን ተተክሎ ማየት፣ ሰው ሲሞት ማየት ምንድን ነው ነገ እንዲህ አይነት ነገሮች ሊፈጠሩ ስለሚችሉ አንቺ ማስቢበት እንደማለት ነው። ጥቆማ ነው።
እሺ። ንስሐ በመግባት ባልከው ማለት ነው። ንስሐ አባት ጠይቄ ሰጥተኸኝ ነበር እና ገብቼ ነበር ማለት ነው። በሚገርም ሁኔታ ንስሐ እገባለሁ ብዬ ዛሬ ባሰብኩት ማለት ነው። በህልሜ ምን አየሁኝ? ከቀኝ እግሬ የለም ጫፏ ላይ እንቅፋት የምትመታን ነገር አለች አይደለ? ከእሱ ላይ እንደ ብጉር ነገር ወጥቼ መስሼ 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 ሳወጣ ሆነ ትንፍስ የምትለው ነገር የለም። እንደዛ ትንፍስ አልኩና ሲፈርግ እንደ ቅጠል እንደ ጫት ቅጠል ፈርጦ በሶፍት ስጠራርገው ከእንቅልፌ ትመለስን እኔ ራሴ በጣም ቅልል ብሎኝ ተነሳው ማለት ነው። እና ገና ንስሐዬን እኮ አልገባሁኝም። ንስሐ ልገባ ጠዋት በቃ አባንም ደወልኩላቸውና በቃ
በጣም ደስ የሚል እኮ አሁን እኮ ገርሞኝ እኮ ነው። ይሄ ህልም ፍቺ የማያስፈልገውም። ያው በክት የሆነ ቆሻሻ የሆነ ነገር ነው እያስወገድሽ ያለሽው፣ ኃጢአት ማለት ነው።
አዎ ይሄንን ከዛ
አስቢ፣ ኃጢአት የዛን ያክል ቆሻሻ ነው፣ wastage ነው። ስለዚህ እግዚአብሔር እንዴት ኃጢአትሽን ከተናዘዝሽ በኋላ ንስሐ ከገባሽ በኋላ እንዴት ቅልል እንደሚልሽ ገና በህልም እያስተማረሽ ነው፣ እያሳየሽ ነው።
አዎ እሳቸውን ደውዬ አዎ በዛ አሁን እያጠመቅኩኝ ነው፣ በኋላ ደውዬ አሉኝ እና ቀጠሩኝ ማለት ነው። ከዛ ደግሞ ጊዮርጊስ ነበር፣ የጊዮርጊስ ቀን ነበር እና እኔ ራሴ ያው ማለት ቅልል ብሎኝ ስለተነሳ ያው እሱ ገባኝ አይደለ ጥሩ ስለሆነ ማለት
እኮ መጀመሪያ የነገርሽኝ ህልምና ይሄ እኮ ተያያዥነት ያለው ነው፣ አንድ አይነት ነው።
አዎ ይሄኛው መጀመሪያ ነው ሁለቱ የነገርኩ ከዛ በኋላ ነው። እሱም በሱባኤና እንደዚህ ደግሞ በመቁጠሪያ እየቀጠቀጥኩኝ ያለ ያው ራስን ግለጥ እያሉኝ ያሁን ሁለቱ ልጆች ከእነሱ የመጣ መንፈስ ይሆናል አልከኝ አይደለም?
አዎ።
እንደሱ ያየሁትና አንድ ህልም ልንገርህ።
እሺ።
ኢትዮጵያውያንና ኢትዮጵያ እኔ ውጭ ነው ያለሁኝ እና ትልቅ ግቢ ነው የእናቴ ግቢ ማለት ነው። እና በጣም ብዙ ሸክላ የድስት ሽሮ የሚሰራባቸው ድስቶች አሉ አይደለ? እንደሱ አይነት ነው። በጣም ግቢው ሞልቶ ከዛ ውሃ አቅርበን አጠገቤ የሆነች ሴትዮ አለች ልናጥብ ተዘጋጀን ማለት ነው። ግን ግቢው እንዳለ በሸክላ ከቤቱ አውጥተን አውጥተን ማለት ነው የሞላው እና ሸክላውን ለማጠብ
ከቤት ውስጥ ነው ሸክላውን ምን አልገባኝም። ሸክላ ለማጠብ ነው ውሃ የምትሞሉት ወይስ ምንድን ነው?
ሸክላው ከቤት የምናወጣው ሸክላ የሸክላ ድስቶች ማለት ነው።
እሺ፣ አውጥታችሁ ምን እያደረጋችሁ ነው?
ትንንሽ የሽሮ መስራት እና ግቢ ውስጥ ሁለት አደረግነውና ቁጭ ብለን ውሃ ቀረብን። ግን ምንም ለማጠብ እንደማዘጋጀት ነው አይደለ? ዝም ብሎ ቁጭ አለን። ከዛኛው ልናጥብ ማለት ግን ግቢው እንዳለ በሸክላ ድስት ተሞልቷል ማለት ነው።
የማይጠቅሙ የነበሩ እንደ ሸክላ ተሰባሪ የነበሩ ወይም ደግሞ የመናፍስት የባዕድ አምልኮ አስተሳሰብ ቤታችሁ ውስጥ ነበረ። ምናልባት እንኳን የዛር መንፈስ ያዘዛቸውን ነገር ያከናውኑበት የነበሩ እቃዎችን ማጠብ ማስወገድ። በሸክላ የተመሰለው ስጋችሁ ነው። ሸክላው የራሳችሁ የእናንተ ስጋ ነው እና በንስሐ ሁላችሁም መታጠብ አንድ ላይ መስገድ እንዳለባችሁ ማሳያ ነው። ቤተሰብ በሙሉ በህብረት አንድ ላይ አንቺም የምታውቂያቸው ቤተሰቦችሽ በሙሉ፣ ቤት ውስጥ ያላችሁ ሰዎች በሙሉ ስጋችሁን ማጽዳት፣ የሆነ የጣዖት ምግብ በልታችሁ ይሆናል። ለጣዖት የተሰዋ ማለት ለአቴቴም፣ ለመንፈሱም፣ ለጠቋር፣ ለአዳልሞቴም የተዘጋጀ ምግብ ይኖራል እና በፊት በልጅነታችሁ ያን ስትበሉ ካደጋችሁ ሸክላው ቆሽሿል፣ ስጋችሁ ማለት ነው። ስለዚህ መታጠብ የሚገባው ነገር አለ። በጅምላ ሁላችሁም አንድ ላይ ቄደር መጠመቅ እንዳለባችሁ ማሳያ ነው።
እሺ፣ በጣም አመሰግናለሁ።
እሺ እኔ እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። Hello።
Hello።
አቤት።
Hello መምህር።
አቤት።
በህልሜ እንትን አይቼ ነበረ። ባለቤት፣ እግዚአብሔር ይመስገን።
ሰላምታ አይቀርብም እንዴ?
ሰላም ነው መምህር እኮ ብዬ።
ወዲያው ወደ ህልሙ ገባሽ። እግዚአብሔር ይመስገን። አይ አሁን እንደዚህ ያልኩት ስልኩ እየተንቆጫቆጨ ስለሆነ ትንሽ ካፍሽ ራቅ አድርጊ።
Okay እሺ፣ አሁንስ?
አዎ እሺ። Earphone ሰክተሻል እንዴ?
አዎ።
እሺ አውሪና ካስቸገረን ትነቂዋለሽ።
እሺ። እንትን ባለቤቴ ከቀይ ሴት ጋር ተኝቶ ነበር እና በጣም ማለት ቀይ ናት እና እንትን ልጄ አጋጣሚ ከዛ እሷ ነይ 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 ይላታል። ከዛ እኔ እንደ ምራቅ ነገር ማለት ምንም እንትን የሚሉት ነገር የለም ግን በቃ ልጄን ብቻ ነይ ነይ ይላታል። ምንድን ነው ይሄ? እኔን እንደ እንትን እንደ መራቅ ነገር ማለት ነው።
ያው ግልጽ እኮ ነው፣ ግልጽ እኮ ነው የሚታየው። ማለት ያየሽው ህልም ግልጽ ነው። ጥንቃቄ ልታደርጊበት የሚገባ ጉዳይ አለ። አንቺ እሱ ቀይ ሴትም ትሁን ምንም ትሁን በአንቺ ጭንቅላት ውስጥ አንቺ እንደማይሽ ቀይ ነሽ አይደለ?
ነው።
አይደለ? አጠገብሽ ያለው
አይ ልጄ ናት።
አይደለም፣ ካጠገብሽ ያለው ነው ፍቅረኛ ባለቤትሽ?
አይ አይደለም፣ ወንድሜ ነው።
መልካም። ስለዚህ አሁን አንቺ ቀይ ሴት ከእሱ ጋር ተኝታ ካየሽ የእሱ ምርጫ ወደ ምርጫው መሄዱን ማሳያ ነው። ወደ መረጠው ሊሄድ እንደሚችል ማሳያ ነው እና ከዚህ በፊት ያወራችሁበት ጉዳይ ካለ በሱ ጉዳይ ላይ ትኩረት አድርገሽ መነጋገር ይገባችኋል። ልትነጠቂ ነው፣ ራስሽን አስተካኪ ነው። ግልጽ ነው። መፍታት የሚያስፈልገውም አይደለም ይሄ። አንቺን ሲርቅሽ ካየሽ እና እሷ ጋር ከሆነ ደግሞ ሀሳቡ አይምሮ ምን እንደሆነ እየነገረሽ ነው ያለው።
Okay። እና እንትን ደግሞ ሌላ ህልም ደግሞ የሆነ አዲስ ጫማ ምንድን ነው?
እንዴት ነው sequence episode 1 episode 2 እያየሽ ነው? ፊልም ህልም ነው እንደምታየው?
አይ አይደለም፣ ለእናቴ ለእኔ ምናምን።
አዲስ ትዳር አዲስ ጓደኛ ነው። አግብተሽዋል ወይስ ፍቅረኛሽ ነው?
ኧረ አግብቼዋለሁ።
ከባድ ነው። ለማንኛውም አዲስ ጫማ በመንፈሳዊ ህይወት ከሆነ አዲስ ጫማ በአዲስ መልኩ ንስሐ ገብቶ ስጋ ወደሙን መቀበል፣ መንፈሳዊ ህይወት መላበስ አዲስ መንፈስ ነው። በትዳር ከሆነ ግን ለሴቶች ብዙ ጊዜ ትዳር ነው እና አዲስ ጫማ አዲስ ትዳር ነው። መልካም የሆነ ትዳር ይሁንልሽ እንጂ የሆነ እንግዲህ የተዘጋጀ ነገር ይኖራል ብዬ አስባለሁ። አሁን ያለው ምን እንደሆነ ባላውቅም እና እግዚአብሔር ያልፈቀደው ትዳር ውስጥ ገብተሽ ከነበረ ይህ ሰው አንቺን ወይ የደበቀሽ የዋሸሽ ነገር ይኖራል።
Okay እሺ።
ገባሽ? የደበቀሽ የዋሸሽ ነገር ማለት ከዚህ በፊት ፍቅረኛ ትዳር የነበረው ከሆነ ተጣልተው ተበሻሽቀው ተለያይተው በነበረበት ሰዓት አንቺን አግኝቶሽ ከሆነ እና ልክ ደግሞ አንቺ ጋር መኖር ሲጀምር ደግሞ እሷ ይቅርታ ካለች ወደ እሷ ሊገለበጥ የሚችልበት መንገድ ሊመጣ ይችላል። ከአንቺ ባይሆንም እሱ ቢርቅሽም ራስሽን አጽናኝ፣ አዲስ ጫማ ስታደርጊ አሳይቼሻለሁ እና አዲስ ህይወት ልሰጥሽ ስለምችል ተስፋ አድርጊ እያለሽም ይሆናል። አንዳንድ ጊዜ አንቺ አይደለሽ የምትጣዩ ወይም መለያየትን እንደ መጥፎ ነገር ማሰብ ሳይሆን እግዚአብሔር ያልፈቀደው ትዳር ውስጥ ገብቼ ስለሆነ እግዚአብሔር ለእኔ ያለውን ሊሰጠኝ እያጸዳዳኝ ይሆናል ብለሽ ማሰብ አለብሽ።
እሺ መምህር አመሰግናለሁ።
ሰላም።
እሺ።
Hello።
ይመስገን። እንዴት ናችሁ?
እሰይ እንኳን አገኘሁት።
እሺ።
እግዚአብሔር የተመሰገነ ይሁን።
አሜን።
እሺ በቃ አንድ ጥያቄ ልጠይቅ ነበርና ህልሜ አይቼ ነበር።
እሺ።
እናቴ ሆና ነው የምትሰማኝ እና መንገድ ላይ ሞቷ እሷ ሞታ ማለት ነው። እንትን አጠገቧ ግን ሽንት ቤት እንትን ቆሻሻ የሚደፋበት ጎዳና ሆኖ ይሰማኛል። እና ከዛ እሷ ሞታ የወደቀችው ቦታ ግን ድንጋይ ድንጋይ አለ አይደለም፣ መኪና ስትገጭ ሌላ ሰው እንዳይረግጠው ተብሎ የሚገኝ አለ አይደል? ድንጋዩ እሱ ላይ ተቆምጦ ሆኖ ይሰማኛል። እኔ ይመጣና ከዛ ሳያት እናቴ እኮ ናት ብዬ አጠገቧ ሄጄ ማለት ነው ግንባሯ ላይ እንትን ሳድርጋት አይኗ ገለጠች። ከዛ አንተ እርኩስ አንተ ነህ እንደዚህ ያደረግካት ስሎት አዎ ይለኛል። ከዛ ተሸክሜ ማለት ነው ዳገት ሆኖ ይሰማኛል። እና ዳገቱን አዝዬ የሄድኩ በእንትን ቅዱስ ኤልሻዳይ ቅዱስ ሳባኦት አዶናይ መለኮት አንተ ያስተማርክ ማለት ነው እንዳልኩ ሲሄድ ጆሮዬ ላይ እንትን ይለኛል። Speaker ኡ ሲዘጋ አለ አይደል ብለን ድምፁን እንትን እናድርጎ እንትን ይለኛል ማለት ነው፣ ያስተነፍሳል። እናቴ ሆና ነው የምትሰማኝ፣ ግን እኔ ከእሱ ጋር ነው በትምህርት የተማርኩበት ማለት ነው። አሁን በእንትን በሰይፈ ስላሴ ቤተ መለኮት የደጎምኩ ከእናቴ ላይ ትወጣለች ዳጎቱን እንደምን ብዬ እየወጣሁ ነው ህልም ማየው። ከዛ በቃ ዳጎቱ ሲጨርስ አቆምኩ።
አዎ እና አሉ በህይወት እናቶ?
አዎ መነኩሴ ናት አለች።
አዎ አሁንም መነኩሴ ከሆኑ በኋላ ግን ከባድ የሆነ ንስሐ ሊገቡበት የሚገባ እንዲሆነ ጉዳይ እንዳለባቸው ነው የሚያሳየው። ምክንያቱም ሽንት ቤት አጠገባቸው ካለ ሽንት ቤቱ ሲኦል ነው፣ በሲኦል ነው የሚመሰለው። ወደ ሲኦል እንዳይገቡ ግን የሞት አፋፍ ላይ ሆነው ያው እድሜያቸው ማለት ነው የሞት አፋፍ ያቺ ሰው የሽንት ቤቱን አካባቢ ያለውን በክት እንዳይነካ እንዳይረግጥ ድንጋይ ጣል ጣል ያለውን ድንጋይ እየረገጠ የሚሄደው ማለት የቀረቻቸው እድሜ እሳቸው ያሉበት አስተሳሰብ እሳቸው ያሉበት ቦታ ላይ ወይ ግትርነት ባህሪ ወይ ያልሰማ የማይሰሙበት ጉዳይ ይኖራል እና ያን ማስተካከል ማስጸዳት አለብሽ። እና አንቺ ነሽ ደግሞ ይሄን የምታስተካክዪው። ለምን አውቀሽበታል። መንፈስን አንተ ነህ ስትይው አዎ ብሏል።
አዎ ትይዣለች። እንትን ክፉ አትሰራም።
ቶሎ ልትደርሽ ሽንት ቤቱ አጠገብ ነው ያሉት እሳቸው። ያ ማለት ለሲኦል ቅርብ ናቸው፣ ለሞት አፋፍ ቅርብ ናቸው ማለት ነው።
አዎ
እንግዲህ ግልጽ ነው ማውራሽ፣ ይቅርታ እሺ። ምንም እንኳን ስለ ሞት ማውራት
አዎ ልክ ነህ።
ድብብቆሽ የለም እና ቶሎ ልትደርሽላቸው ይገባል። ያላቆሙት ከመነኮሱ በኋላ ራሱ ያላቆሙት ነገር ይኖራል። አንዳንድ እናቶች አመንኩሱኝ ስላሉ ብቻ ያመነኩሷቸዋል። ግን ወንጌል ተምረው መጽሐፍ ቅዱስ በደንብ ተገልጦላቸው ምንኩስና ምን እንደሆነ አስረድተዋቸው ቢመነኩሱ ምናልባት ወደ ባዕድ አምልኮ ተመልሶ አይሄዱም ብዬ አስባለሁ። እኔ ከመነኮሱ በኋላ ወደ ባዕድ አምልኮ የተመለሱ አባቶች በጣም ነው እናቶች በጣም ብዙ አውቃለሁ። እናቶች አባቶች ከመነኮሱ በኋላ ወደ ባዕድ አምልኮ የሚመለሱት ደብተራ የነበሩ ከሆነ ነው፣ ወይም ደግሞ ድብትርናን የሚያውቁ ከሆነ ነው በብዛት በመነኮሳት ላይ የሚታየው እንጂ normally ምዕመን ከሆኑ አባቶች ምዕመን ከሆኑ ወደ ጥንቆላ አይመለሱም። አገልጋይ ከሆነ ግን መነኩሴ ያስቸግራል አንዳንድ ጊዜ። እቺ ባዕድ አምልኮ ማን ባዕድ አምልኮ አልኩኝ፣ ድብትርናዋ ላይ ነው የሚቸግረው። እናቶች ግን ጨሌው አቴቴው ምናምን ጨርሶ አይጥሉትም። ይጥሉትና ግን መልሰው እንደገና ሲያስቸግራቸው ሲፈትናቸው ወይ ልጆቻቸው ሲታመሙ ጨሌውን መልሰው ሄደው ገዝተውት እንደው ተወኝ እባክህ እኔን አጥፋኝ ልጆቼን አትንካ ምናምን ብለው እንደገና መልሰው ይለማመኑታል። ፈጣሪ እንደመለመን ማለት ነው። ስለዚህ እናትሽ ድጋሚ የሆነ የተሳሳቱበት የሆነ ጉዳይ ይኖራል ብዬ ነው የማስበው። እና ያልተናዘዙት ኃጢአት ካለ ባይመለሱም እንኳን ወደ እርኩሰቱ ግን ያልተናገሩት ጉዳይ ካለ ደውለሽም ጠይቀሽም ምንም ቢሆን እንዲናዘዙት አስደርጊያቸው።
እሺ እንትን ናት መቼም ችግር አለባት አታስታውስም።
ዳገት አዎ፣ ዳገት መውጣት ደግሞ ጾም ነው። ጾሙን እንደምታሳልፊ
አዎ ትጾማለች። እሷማ እኔ እንትን ናት በቃ ጭንቅላቷ እንትን ነው በደብተራውን በድግምቱ ምናምን የታሰረ ስለሆነ ስትናገረው ሀሳቡን እንኳ መግለጽ አትችልም። የታሰረ ሰው ታውቃለህ አይደል? በምንም ነገር በጉልበቱ አሰርታ እንኳን ገንዘብ የስጡን ማለት አትችልም። አፏ ተዘግቶ ዝም ብላ በቃ የሰራች ነው የምትኖረው። ገዳሙ እያገለገለች ከሰጧት ጥሩ ነው፣ ካልሰጧት ግን ዝም ብላ ነው የምትሄደው። እኛ ነው ከእሷ እንትን የምንለው በቃ ብዙ እንቆጣታለን። ለምንድን ነው በጎ ብቻ ምትሰሪ ምናምን ይላል። ግን ለእሷ ክፋት የሚሰራ ሰው ሲሳደባት ምናምን አፏ ያለውን ትናገራለች። ምን እንደሚል እንኳን አታውቅም። ትናገራለች። ምን እንደሚል እንኳን አታውቅም። እሷ ክፋት የሚሰራ ሰው ሲሳደባት ምናምን አፏ ያለውን ትናገራለች። ምን እንደሚል እንኳን አታውቅም።
ሄድበት መንገድ ላይ ነው ያሉት እሳቸው። ያ እንግዲህ በክቱን የሞት አፋፍ already መነኩሴ ማለት እኮ በቁም የሞተ ማለት ነው እኮ። በቁም ለዚች ዓለም ሞቻለሁ፣ በቃ ምንም ከዓለም ምፈልግ፣ even ባዶ እግሩ ነው የሚሄደው። ለቅሶ ቤት ሄዶ ንፍሮ አይበላም። ምንኩስና ከዚህ አስተምሬያለሁ ምን እንደሆነ፣ በጣም ከባድ የሆነ ግን እግዚአብሔር ለመረጠው ብቻ የሚሰጠው እንትን ነው። ዝም ብሎ ሁሉም ሰው ስለ ልጆቹ ቦታ ቦታ ስለያዙለት፣ ዓለም ስላስጠላው ብቻ የሚመነኩስ አይደለም እና የእናትሽን ነገር አስቢበት።
እሺ፣ በጣም እናመሰግናለን። የአንተ ትምህርት የተከታተልነው ነው። ሁሉም ባለፈው እንትን ወንድማችን ትግርኛ የምናገር ያለትን ነገር ደግሞ በትግርኛ ትምህርቱን እንኳን ዩቲዩቡን ወይ መጽሐፉን እንትን ቢሆን ብዙ ሰው የጠፋል። እናንተ ደግሞ የጠፋ በጎችን ፈልጉ ስለሆናችሁ እኛ እንትን እኔ አማርኛ አልተማርኩም፣ ግን አማርኛ ያነባለሁ፣ እሰማለሁ። በቃ እግዚአብሔር ሲፈቅድ እንትን ይሆናል። በቃ ግን የተቸገሩ፣ ማህፀናቸው የተዘጋ፣ ልጅ ፍለጋ ያሉትን ብዙ ነገር ያለ ስታዩ መንፈስ ሲሆነ እኛ ይገባናል። ስታስረዳው ግን አይገባውም። ብዙ ችግር ስላለ መጽሐፉን እንኳን ይሁን በዩቲዩብ እንኳን አንድ አንድ ሰዎች እንትን ባስተምሩ ጥሩ ነበር ይላሉ።
አዎ፣ እና እስቲ እግዚአብሔር እንግዲህ ይፍታው።
አዎ፣ እሱን መጠየቅ ነው በቃ።
አዎ፣ ችግር የለውም። እኔ እንደምንም ብዬ ገጠመኙን በትግርኛም እንዲያስተምሯችሁ ለማድረግ እሞክራለሁ።
አዎ።
እኔ አሁን ወደ አንድ ብሔር ማድላት ስለማልፈልግ ሁሉንም ብሔር የሁሉንም ሰባትም ስምንትም የሆኑ ሁሉንም በየተራ መጥተው አንዳንድ ነገሮችን እንዲነግሯችሁ ስለምፈልግ ነው።
አዎ፣ ልክ ነህ። አዎ፣ ብዙ ሰው እንትን አማርኛ ይችላል እኮ፣ የኤርትራ ሰዎች እንትን አማርኛ ይችላሉ። ግን አንድ አንዱን በስውር የተያዘ አለ አይደል? እንትን ጠቅላላውን ነገር እንዳያውቅ የተደረገ ያበደ ምንም ምናምን ስላለ እሱ እንዲመለስ እንጂ በምንችለው እኮ ሌላኛው ያስተማር ምናምን ትልካለ። ብዙ ነገር አለ። በአንተ ተቀይረናል። ሁሉ ነገር ታገተናል። የሚመጣውን እግዚአብሔር የፈቀደውን ነገር ሁሉም ያለፈ እንትን ወንድማችን ያለውን የእሱ ታሪክ የኛ ታሪክ ነው። ብዙ ነገር አለ። መቼም እንማራለን። እግዚአብሔር በፈቀደው ደግሞ ሌላ ነገር ይሆናል።
እሺ፣ አመሰግናለሁ።
እስኪ አንድ ደግሞ እንትን ህልማቸው ነበር ባለፈ እንትን አመት አድርገዋል እና ጸሎት አድርጌ የእንትን መጽሐፉ ላይ ተኛ ማለት ነው። እመቤታችን ኪዳነ ምሕረት እንትን 12 ፊቴ ላይ ትመጣና ብርሃኑ ቀደድ ብሎ እንትን ስነ ጎልጎታ አንብቤ ያደርኩበት ነው ማለት ነው። ቃል ኪዳን እንደዚህ ነው እንደዚህ ነው የሚለው ሁሉም ሲጨርስ ከተኛሁ ማለት ነው እንትን አለ፣ ሰውን ከቤታችሁ ውጡ ውጡ የሚባል አዋጅ ይሆናል እና ከዛ ለምንድን ነው የምንወጣው ካልኩ ቤቱ ለሚፈርስበት ጊዜ ይታወቃል። አሁን ቤት ይፈርሳል የሚል ከዛ።